እርዳታ ምግብና ትግራይ ክልል፣ የትግራይ ወጣቶች ሽሽትና የህወሓት ግፍ፣ ዘምዘም ባንክና በሴቶች የሚመራው አዲሱ ቅርንጫፍ፣ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋንና የሩሲያው ፕሬዝዳንት ቭላድሚር ፑቲን ውይይት።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ኢትዮጵያ የበርካታ የስልጣኔ ፈርቀዳጅ በመሆን የምትታወቅ ሀገርና መልክዓ ምድሯ ልዩ የተፈጥሮ ጸጋ የተጎናጸፈች ሀገር ናት። ይህንን ያለንን ቅርሶች ከመጠበቅ አንጻር ግን ክፍተቶች ይታያሉ። ያሉንን የተፈጥሮና ሰው ሰራሽ ቅርሶቻችንን ለማወቅና ለመረዳት ያለን ፍላጎት አነስተኛ እየሆነም መጥቷል። ሁሉም ዜጋና የሚመለከተው አካል ያለንን ቅርስ የመጠበቅና የማቆየት ኃላፊነቱን ሊወጣ ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ከሀገር ውስጥ እንዲሁም ደግሞ ከውጭ በመራረጥናቸው መረጃዎች ነው ወደ እናንተ የመጣ ነው። እናንተም ደግሞ አብራችሁን ስለምትቆዩ ከልብ እናመሰግናለን። ወደ ቀዳሚው መረጃችን እናመራለን። የትምህርት ሚኒስቴር ከ12ኛ ክፍል የመልቀቂያ ውጤትና ከዩኒቨርሲቲ መግቢያ መቁረጫ ነጥብ ጋር በተያያዘ ተጨማሪ ማብራሪያ በዛሬው ዕለት ሰጥቷል። የትምህርት ሚኒስትር ዴኤታ ሳሙኤል ክፍሌ የ12ኛ ክፍል ፈተና በሁለት ዙር እንዲሰጥ መደረጉና በመጀመሪያው ዙር የስነ ዜጋና ስነ ምግባር ትምህርት ከፈተናው ቀን ቀድሞ በመውጣቱና የውጤት ግሽበት በመምጣቱ እንዲሰረዝ መደረጉ ተናግረዋል። በመጀመሪያ ዙር ፈተና ከወሰዱት ተማሪዎች ውስጥም ከግማሽ በላይ የሚሆኑት 50 ከመቶና በላይ ውጤት ማስመዝገባቸውን የተናገሩት ሚኒስትር ዴኤታው በመጀመሪያው ዙር ፈተና ከወሰዱ 544682 ተማሪዎች ውስጥም 44 ከመቶዎቹ 50 ከመቶና ከዚያ በላይ ውጤት ማስመዘገባቸውን አብራርተዋል። በሁለተኛው ዙር ከተፈተኑት 53997 ተማሪዎች ውስጥም 28 ከመቶዎቹ እንዲሁም ከመጀመሪያው ዙር 554682 ተፈታኞች ውስጥም 25 ከመቶዎቹ ወደ ዩኒቨርሲቲዎች እንዲመደቡ ገልጸዋል። የአስረኛ ክፍል የማትሪክ ፈተና በመቅረቱ ምክንያት በጣም ከፍተኛ ቁጥር ያላቸው ተማሪዎች በዘንድሮ ዓመት የ12ተኛ ክፍል ፈተናን ወስደዋል ያሉት ሚኒስትር ዴኤታው አራት ዩኒቨርሲቲዎች መቀበል የማይችሉበት ሁኔታ ከአምናው የተሻለ ቁጥር ያለው ተማሪ ወደ መንግስት ዩኒቨርሲቲዎች እንዲመደቡ መደረጉም አስረድተዋል። የብልጽግና ፓርቲ በዲሞክራሲያዊና ነፃ ምርጫ ተተኪ አመራሮችን ወደ ኃላፊነት በማምጣት ተራማጅነቱን በተግባር አሳይቷል ሲሉ የፓርቲው ስራ አስፈጻሚ ኮሚቴ አባላት ተናግረዋል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
የብልጽግና ፓርቲ ከሰሞኑ በአዲስ አበባ ባካሄደው የመጀመሪያው ጉባኤ የተለያዩ ውሳኔዎችን አሳልፎ መጠናቀቁ ይታወቃል። በጉባኤው የፓርቲው ፕሬዝዳንትን ጨምሮ ሁለት ምክትል ፕሬዝዳንቶችን እንዲሁም የማዕከላዊና ስራ አስፈጻሚ ኮሚቴ አባላት የተመረጡ ሲሆን በዚህም ፓርቲው በርካታ ተተኪ አመራሮች ወደ ኃላፊነት ማምጣቱም ተገልጿል። በጉባኤው የተካሄደውን ምርጫ አስመልክቶ የፓርቲው ስራ አስፈጻሚ ኮሚቴ አባል እንደሚሉት ጉባኤው በኢትዮጵያ የፖለቲካ ባህል አዲስ ዲሞክራሲያዊ ልምምድ የታየበት ነው ብለዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ የሺጥላ በጉባኤው አንዱ ተመልካች ሌላኛው ደግሞ ወሳኝ ሳይሆን ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ያለምንም ገደብ የፈለጉትን አካል መርጠዋል ብለዋል። የጉባኤው ተሳታፊዎች በብሔርና ክልል አጥር ሳይገደቡ ትክክለኛ ህብረ ብሔራዊ ወንድማማችነትን በተግባር ማሳየታቸውን ነው ያወሱት። ሌላኛው የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አይናለም ንጉሴ በበኩላቸው በጉባኤው የተካሄደው ምርጫ ፍጹም ዲሞክራሲያዊና ሌሎች የፖለቲካ ፓርቲዎች አርአያ የሚሆን ጭምር ነው ብለዋል። ጉባኤው አሳታፊ ከመሆኑም ባሻገር ለኢትዮጵያ ሕዝብ በቀጥታ የተላለፈ መሆኑን ያስታወሱት ወይዘሮ አይናለም ይህም ብልጽግና በኢትዮጵያ ሊያሳካው ለሚፈልገው አሳታፊ የዲሞክራሲ ስርዓት መሰረት የጣለ ስለመሆኑም ተናግረዋል። ፓርቲው ከምስረታው ጀምሮ በአመራር ግንባታ ላይ ያተኮረ ተግባራትን እያከናወነ መምጣቱን ጠቅሰው በጉባኤው ተተኪ ወጣቶች አመራሮች ወደ ኃላፊነት በማምጣት ተራማጅነቱን አሳይቷል ነው ያሉት። ፓርቲው አዲሱን ትውልድ ልምድ ካለው ጋር በማጣመር ወደ ተሻለ ነገ ሊያሻግር የሚችል ጠንካራ የአመራር መስተጋብር መፍጠሩንም አንስተዋል። የአፈጻጸምና የስነ ምግባር ችግር ያለባቸው አመራሮች ላይ እርምጃ በመውሰድም ለሕግ የበላይነት መስፈን ያለውን ቁርጠኝነት ማሳየቱንም አብራርተዋል። የስራ አስፈጻሚ ኮሚቴ አባላቱ የፓርቲው ማዕከላዊ ኮሚቴ የምርጫ ሂደትም አሳታፊና ትክክለኛ ህብረ ብሔራዊ ወንድማማችነት የተረጋገጠበት እንደነበር ነው ያወሱት።
የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀሌ እየተጓዙ ነው ሲል የውጭ ጉዳይ ሚኒስቴር አስታውቋል። ኢክራም።
የውጭ ጉዳይ ሚኒስቴር በትላንትናው ዕለት ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ከአፋር ሰመራ ወደ መቀለ እየተጓዙ ነው ብሏል። መግለጫው በክልሉ ያለውን የሰብአዊ እርዳታ ፍላጎት ለማሟላት በየቀኑ 40 መኪኖች የሰብአዊ እርዳታ ጭነው ወደ ክልሉ እንዲጓዙ ይደረጋል ሲል ገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነው ማለታቸው ይታወሳል። ዶክተር ቴድሮስ ረቡዕ ዕለት በሰጡት መግለጫ የሚመሩት ድርጅት 95,000 ሜትሪክ ቶን መድኃኒት ወደ ትግራይ ክልል ለማድረስ ፍቃድ አለማግኘቱን ተናግረዋል። ዶክተር ቴድሮስ ላለፉት 500 ቀናት የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ ያሉ 6 ሚሊዮን ሰዎችን ይፋዊ ባልሆነ እቀባ ስር አድርገዋል ብለዋል። የዋና ዳይሬክተሩን መግለጫ ተከትሎ ለኢትዮጵያ ዜና አገልግሎት ምላሽ የሰጡት የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ዶክተር ለገሰ ቱሉ ክሱ ከእውነታው የራቀና መንግስትን በሐሰት የወነጀለ ነው ብለዋል። ኃላፊው ጨምረው ህወሓት የእርዳታ መተላለፊያ ኮሪደሮችን መዝጋቱን ተከትሎ በተባበሩት መንግስታት ድርጅት አውሮፕላኖች በሳምንት ከ3 ጊዜ በላይ ወደ ትግራይ እርዳታ እየተጓዘ መሆኑን ተናግረዋል። የውጭ ጉዳይ ሚኒስቴርም ሐሙስ ዕለት በሰጠው መግለጫ የፌዴራሉ መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ የገለጸ ሲሆን የትግራይ ኃይሎች ግን በአፋር ክልል ላይ በከፈቱት ጥቃት የሰብአዊ እርዳታ መተላለፊያ የሆነው የአብዓላ መስመር በመዘጋቱ የእርዳታ አቅርቦት ስራው መስተጓጎሉን ገልጿል። የውጭ ጉዳይ ሚኒስቴር ከመጋቢት 7 ጀምሮ 17 ሰብአዊ ድርጅቶች መድኃኒት፣ የሕክምና ቁሳቁስና የምግብ አቅርቦት ወደ ትግራይ ክልል እንዲያጓጉዙ ፈቃድ አግኝተዋል ብሏል። ተጨማሪ 11 አጋር ድርጅቶች ደግሞ በአውሮፕላን 257,192 ኪሎ ግራም መድኃኒቶች፣ የሕክምና ቁሳቁሶችና የምግብ አቅርቦት ወደ መቀለ ማድረሳቸውን ሚኒስቴር መስሪያ ቤቱ ጨምሮ አስታውቋል። የዓለም ጤና ድርጅት ዋና ዳይሬክተር በበኩላቸው ከታህሳስ 2014 አጋማሽ ጀምሮ ወደ ትግራይ የተላከ ምግብ እርዳታ የለም ያሉት ሲሆን ከአጠቃላይ ህዝቡ 83% የሚሆነው የምግብ ዋስትናው የተረጋገጠ አይደለም ብለዋል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ የኢትዮጵያ መንግስት የዓለም ጤና ድርጅት ዋና ዳይሬክተር የሆኑትን ዶክተር ቴድሮስ አድሃኖም ከሚመሩት ድርጅት መርህ በተቃራኒ ወገንተኝነት እያንጸባረቁ ነው በማለት በተደጋጋሚ ሲከሳቸው መቆየቱ ይታወሳል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት እንዳለው በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆን ህዝብ የሰብአዊ እርዳታ እንደሚያስፈልገው ገልጾ ነበር።
በርካታ ቁጥር ያላቸው የትግራይ ወጣቶች የህወሓትን ግፍና በደል በመሸሽ ወደ አማራ ክልል እየገቡ እንደሆነ የዋግምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ አስታውቋል። ተጨማሪው እንደሚከተለው ተዘጋጅቷል። በርካታ ቁጥር ያላቸው የትግራይ ወጣቶች የህወሓት ግፍና በደል በመሸሽ ወደ አማራ ክልል እየገቡ እንደሆነ የዋግምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ ገልጿል። ሽብርተኛው የህወሓት ቡድን በትግራይ ህዝብ ላይ የሚያደርሰው መጠነ ሰፊ ጫና በመሸሽ ከቅርብ ጊዜ ወዲህ በርካታ የትግራይ ወጣቶች ወደ አማራ ክልል መግባት መጀመራቸውን የዋግምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ጌታወይ ዘገየ ተናግረዋል።
በተያያዘ ዜና ራሳቸውን የአገው ብሔራዊ ሸንጎ በማለት የሚጠሩና ከህወሓት የሽብር ቡድን ጋር ሲሰሩ የነበሩ በርካታ ታጣቂዎች በሰላም እጃቸውን እየሰጡ መሆኑን ተጠቁሟል። ኃላፊው ለኢትዮጵያ ፕሬስ ድርጅት እንደተናገሩት ከቅርብ ጊዜ ወዲህ ወጣቶችን ጨምሮ ከመሃል ትግራይ እየፈለሱ የሚመጡ በርካታ ሰዎች ወደ ዞኑ በስፋት እየገቡ ይገኛሉ። ከትግራይ ክልል ወደ አማራ ክልል እየገቡ ካሉ ወጣቶች ከሽብር ቡድኑ የስልጠና ማዕከላት ከድተው እንደመጡ የሚናገሩ ወጣቶች አሉ ያሉት ኮሎኔል ጌታወይ ምናልባት የጠላት ቡድን ተልዕኮ ይዘው የመጡ ሊኖሩ ስለሚችሉ የማጣራት ስራ እየተሰራ ነው ብለዋል። የጥፋት ተልዕኮ ይዘው ሊመጡ የሚችሉ ጸጉረ ልውጦችን ለመለየት የሚያስችሉና ህብረተሰቡን ያሳተፉ እንዲሁም እስከ ቀበሌ ድረስ የተዘረጉ የተለያዩ አደረጃጀቶች መኖራቸውንም አስረድተዋል። ከአካባቢው አመራርና ከግብረሰናይ ድርጅቶች ጋር በመተባበር ተፈናቃዮችን ለማስተዳደር እየተሰራ መሆኑን አብራርተዋል። እንደ ኮሎኔል ጌታወይ ገለጻ ከአካባቢው የሀገር ሽማግሌዎች፣ ከሃይማኖት አባቶችና ከአካባቢው ማህበረሰብ ጋር በመቀናጀት በተሰሩ ስራዎች ባለፉት 2 ወራት ብቻ ከ160 በላይ ራሳቸውን የአገው ብሔራዊ ሸንጎ ብለው የሚጠሩና ከህወሓት የሽብር ቡድን ጋር ግንኙነት የነበራቸው ታጣቂዎች እጃቸውን ሰጥተዋል። ዞኑ በጥምር የጸጥታ ኃይሎች አማካኝነት ከወራሪ ቡድኑ ነፃ ከወጣ በኋላ እነዚህ ታጣቂዎች በሰላም እጃቸውን መስጠት በሚችሉባቸው ሁኔታዎች ዙሪያ ከፌዴራል እስከ ዞን ድረስ ባሉ የጸጥታ ተቋማትና የፖለቲካ አመራሮች ውይይት ተካሂዶ አቅጣጫ መቀመጡን ገልጸዋል። ኢሰመጎ የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ የሚሰጠውን የሰብአዊ መብት ሽልማት ማሸነፉ ተሰምቷል። ፈቲያ አንዋር ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ በየ2 ዓመቱ የሚሰጠውን የሰብአዊ መብት ሽልማት አሸንፏል። ሽልማቱ እጅግ አስቸጋሪ በሆነ ሁኔታ ውስጥ ለሰብአዊ መብቶች መከበር ለሚሰሩ ግለሰቦችና ቡድኖች የሚሰጥ ሲሆን 10,000 ዩሮ የገንዘብ ስጦታን ያካተተ ነው። መቀመጫውን በጀርመን ዋና ከተማ በርሊን ያደረገው የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ የ2022 የሰብአዊ መብቶች ሽልማት ለኢሰመጉ እንደሚያበረክት ይፋ ያደረገው ሰኞ መጋቢት 5 2014 ነው። ገለልተኛው የኢትዮጵያ ሰብአዊ መብቶች ጉባኤ ከ30 ዓመታት በላይ ለሰብአዊ መብቶች መከበር ድምጹን ሲያሰማ እንደቆየ የአምነስቲ የጀርመን ቅርንጫፍ ሽልማቱን ይፋ ባደረገበት መግለጫ ጠቅሷል። የኢሰመኮ ሰራተኞች የሰብአዊ መብቶች ጥሰቶችን እንደሚመረምሩ፣ በደል ለተፈጸመባቸው የሕግ ምክር እንደሚያቀርቡና በሰብአዊ መብቶች ትምህርት ዘርፍ እንደሚሳተፉ አምነስቲ በመግለጫው በማሳያነት አንስቷል። የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ ዋና ጸሐፊ ማርኩስ ቤኮ ኢሰመጎን የገለጹት በኢትዮጵያ የማይደመጡ ወገኖች ድምጽ ሲሉ ነው። የሰብአዊ መብት ተሟጋቹ ድርጅት ደጋፊዎች በሚያከናውኗቸው ስራዎች ምክንያት ስድብ፣ እስራት፣ ግርፊያና ግድያ ጭምር እንደገጠሟቸው የገለጹት ዋና ጸሐፊው ይህም ሆኖ ኢሰመጉ በተግዳሮቶቹ ምክንያት ሳያፈገፍግ ስራውን ሲያከናውን በመቆየቱ ለሽልማት መብቃቱን ጠቅሰዋል። የኢሰመጉ ዋና ዳይሬክተር ዳን ይርጋ ይህን ሽልማት መቀበልና እንደ አምነስቲ ኢንተርናሽናል ካሉ ዓለም አቀፍ የሰብአዊ መብቶች ድርጅቶች ጋር መስራት ለእኛ እጅጉን ጠቃሚ ነው ብለዋል። በኢትዮጵያ መንግስትና ፖለቲከኞች የህዝቡን በርካታ ድምጾች በብዙ መንገዶች ያፍናሉ። እነዚህ ድምጾች የሚገባቸውን ትኩረት እያገኙ አይደለም። ለ33 ዓመታት ኢሰመጉ ያለማቋረጥ ለሰብአዊ መብቶች መከበር ላደረጋቸው ጥረቶች እውቅና የሰጠው የአምነስቲ ኢንተርናሽናል የሰብአዊ መብቶች ሽልማት እነዚህ ድምጾች እንዲሰሙ ያግዛል ሲሉ የኢሰመኮ ዋና ዳይሬክተር የሽልማቱን ፋይዳ አብራርተዋል። በእኛ ላይ አንዳች ነገር ቢደርስ ሌሎች ድምጻቸውን በማሰማት በአጋርነት ከኛ ጎን እንደሚቆሙ አሁን አውቀናል ሲሉም አክለዋል። በኢትዮጵያ የሚከሰቱ የሰብአዊ መብት ጥሰቶችን በማጋለጥና በመሰነድ የሚታወቀው ኢሰመጉ ባለፈው ዓመት መጀመሪያ ላይ ባረፉት ፕሮፌሰር መስፍን ወልደ ማርያም አማካኝነት የተመሰረተ ተቋም ነው። በ1984 የተመሰረተው ኢሰመጉ በኢትዮጵያ የመጀመሪያው መንግስታዊ ያልሆነ የሰብአዊ መብቶች ተሟጋች ተቋም ነው። ተቋሙ የቆመለት ዋነኛ ዓላማ የዲሞክራሲ፣ የህግ የበላይነትና የሰብአዊ መብት መከበር መሆኑንም ይገልጻሉ። በኢትዮጵያ በትግራይ ክልል በጥቅምት 2013 የተቀሰቀሰው ውጊያ የኢሰመጉን ስራ ይበልጥ አስፈላጊ እንደሚያደርገው የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ አስታውቋል። ኢሰመጉን ጨምሮ ገለልተኛ የሰብአዊ መብቶች ድርጅቶች ወደ ትግራይ ክልል መጓዝ እንዲፈቀድላቸውም ዓለም አቀፉ የሰብአዊ መብት ተቋም ጥሪ አቅርቧል። ከዚህ በተጨማሪም የጠቅላይ ሚኒስትር አብይ አህመድ መንግስት ጋዜጠኞችና የሰብአዊ መብት ተሟጋቾች መብት እንዲጠብቅ፣ ሀሳባቸውን የመግለጽ ነጻነታቸውንና የፕሬስ ነጻነትን እንዲያከብር፣ የጋዜጠኞችና የሰብአዊ መብት ሰዎች ተሟጋቾችን በዘፈቀደ ከማሰር እንዲያቆም እንዲሁም በፖለቲካና በብሔራቸው ምክንያት የታሰሩትን እንዲፈታ አምነስቲ የኢሰመጉን ሽልማት ይፋ ባደረገበት መግለጫው ጠይቋል። በአምነስቲ ኢንተርናሽናል የጀርመን ቅርንጫፍ የሚሰጠው ሽልማት ለሰብአዊ መብቶች መከበር የሚሰሩ ግለሰቦችን ቁርጠኝነት እውቅና የሚሰጥ ሲሆን የተሸላሚዎችን ስራ የመደገፍና የማስተዋወቅ ዓላማም አለው። ይህን ሽልማት ከ2 ዓመት በፊት ያሸነፉት ከሜዲትራኒያን ባህር ላይ 14,000 በላይ ሰዎችን የታደገው ዩቬታን የተባለ የነፍስ አድን መርከብ ሰራተኞች ናቸው። የሁከትና የስቅየት ሰለባዎች ማገገሚያ ማዕከል የተባለ የግብጽ ድርጅትና ካሜሩናዊቷ ጠበቃ አሊስ ናኮም ሽልማቱን ካሸነፉ መካከል ናቸው። የኢትዮጵያዊው የሰብአዊ መብት ተሟጋች ተቋም የተበረከተለትን ሽልማት በይፋ የሚረከበው በመጪው ግንቦት ወር መጨረሻ በጀርመን ዋና ከተማ በርሊን በሚገኘው ማክሲም ጎርኪ ቲያትር በሚካሄድ የሽልማት ስነ ስርዓት ላይ ይሆናል። በስነ ስርዓቱ ላይም የኢሰመጉ ዋና ዳይሬክተር ዳን ይርጋ ይገኛሉም ተብሏል።
የፌዴሬሽን ምክር ቤት የአስተባባሪና የማኔጅመንት ኮሚቴ አባላት በማንነት አስተዳደር ወሰንና የግጭት አፈታት አቤቱታ አቀባበል አያያዝና ምላሽ አሰጣጥ ረቂቅ መምሪያ ላይ መክረዋል። መሐመድ ኑራሌ እንደሚከተለው ያቀርበዋል።
የፌዴሬሽን ምክር ቤት የአስተባባሪና የማኔጅመንት ኮሚቴ አባላት በማንነት አስተዳደር ወሰንና የግጭት አፈታት አቤቱታ አቀባበል አያያዝና ምላሽ አሰጣጥ ረቂቅ መመሪያ ላይ መከሩ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በመድረኩ ላይ ባደረጉት ንግግር ምክር ቤቱ አስጠንቶ ተግባራዊ ያደረገውን ሪፎርም ውጤታማ ለማድረግ በተወካዮች ምክር ቤት የወጡትን አዋጆች ተከትሎ ልዩ ልዩ ደንቦችና መመሪያዎችን በማጽደቅና የአሰራር የአደረጃጀት ክፍተቶችን ለይቶ በመሙላት ስራዎች በውጤታማነት መፈጸም እንደሚገባም አሳስበዋል። ቀደም ባሉት ጊዜያት የአቤቱታ አቀባበል አያያዝና ምላሽ አሰጣጥ መመሪያ ባለመኖሩ ምክንያት የታዩትን ክፍተቶች በመሙላት ስርዓቱን ግልጽና ቀልጣፋ፣ ተደራሽ፣ ፍትሐዊ እንዲሆን ለማድረግ መስራት እንደሚገባም ተመላክተዋል። ለዚህም አቤቱታ አቅራቢዎችና የሚመለከታቸው አካላት ተግባራቸውን ስርዓት ባለው መልኩ እንዲያከናውኑ የሚያስችል የአቤቱታ አቀባበል አፈታትና ምላሽ አሰጣጥ ስርዓት አስፈላጊ መሆኑን በማብራራት ዝርዝር ረቂቅ መመሪያውን አቶ ጴጥሮስ አቅርበዋል። የአስተባባሪውና የማኔጅመንት ኮሚቴ አባላቱ በረቂቅ መመሪያው ላይ ሰፊ ውይይት በማድረግ ሊካተቱ የሚገባቸው ግብአቶች እንዲካተቱ አቅጣጫ ማስቀመጣቸውን ከፌዴሬሽን ምክር ቤት የተገኘው መረጃ አመላክቷል።
የውጭ ቀጥታ ኢንቨስትመንት የበለጠ ለመሳብ መንግስት ልዩ ትኩረት ሰጥቶ እየሰራ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ተናግረዋል። መሐመድ ኑር አሊ።
አምባሳደር ሪድዋን በሰጡት ማብራሪያ ኢትዮጵያ ለውጭ ባለሀብቶች ክፍት ያልነበሩ የኢንቨስትመንት ዘርፎች ካለፉት 3 ዓመታት ወዲህ ክፍት ማድረጓን ተናግረዋል። የህንድ ባለሀብቶች በኢትዮጵያ በአስቸጋሪ ወቅትም መዋለ ንዋያቸውን በማፍሰስ ሌሎች ባለሀብቶች ወደ ኢትዮጵያ እንዲመጡ መልካም አብነት መሆናቸውንም ገልጸዋል። የውይይቱ ተሳታፊ ህንዳውያን ባለሀብቶች የውጭ ምንዛሪ አቅርቦት፣ ከጸጥታና ከቀረጥ ጋር የተያያዙ ጥያቄዎችን ያነሱ ሲሆን ከባለሀብቶቹ ለተነሱ ጥያቄዎች ልዩ ትኩረት በመስጠት እንደ ሀገር ለሁሉም ባለሀብቶች ምቹ የኢንቨስትመንት ሁኔታ ለመፍጠር እንደሚሰራም አምባሳደር ሬድዋን ሁሴን አረጋግጠዋል። ኢትዮጵያ በዘርፉ ላይ የሚታዩ ክፍተቶችን በፍጥነት በመፍታት ከቻለች በአፍሪካ ቀንድ ብቻ ሳይሆን በአፍሪካ አህጉር ትልቋ የውጭ ቀጥታ ኢንቨስትመንት መዳረሻ መሆንም አቅም አላት ሲሉ ገልጸዋል። የኢትዮጵያ መንግስት ከባለሀብቶች የሚነሱ ጥያቄዎች ጊዜ ሰጥቶ በማዳመጥ ለክፍተቶች እልባት ለመስጠት ያለውን ቁርጠኝነት በመረዳታቸው ደስተኛ መሆናቸውን ነው የተናገሩት። አሁን ላይ ከ6% በላይ የህንድ ባለሀብቶች በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች ላይ ተሰማርተው እንደሚገኙ ከውጭ ጉዳይ ሚኒስቴር የተገኘው መረጃም አመላክቷል።
ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። አሁን ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የኢፌዴሪ ፍትህ ሚኒስቴርና ተጠሪ ተቋማት የበላይ አመራሮች የሀብት ምዝገባ ተደርጓል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ሙስናን ለመዋጋት ዲጂታል በሆነ መልኩ የመንግስት ከፍተኛ አመራሮች የገቢ ምንጫቸው መታወቅ አለበት ብለዋል። በዚህም በአዲሱ የዲጂታል አሰራር የሚኒስቴሩና ተጠሪ ተቋማት አመራሮች ሀብታቸውን ማስመዝገብ እንዳለባቸው አስገንዝበዋል። የኢትዮጵያ ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ወዶ አጦ በሀገሪቷ ከፍተኛ የሆነ የሙስና መስፋፋት በመስተዋሉ ይህንን ለማስቀረት የጋራ ስራ ያስፈልጋል ብለዋል። ሙስናን ለመዋጋት የመንግስት አገልግሎት ግልጽና ተጠያቂነት የሚታይበት መሆን እንዳለበትም አስረድተዋል።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን ደግሞ እንደቀጠሉ ናቸው። እስከ መጨረሻውን በድጋሚ አብራችሁ እንድትቆዩ ግብዣችን ነው። ከአፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።